ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
መስራት የምንችልበትን እድል እንዲሰጥ እናመሰግናለን። እንግዲህ እዚህ መስጊድም ላይ በጣም ከፍተኛ ገንዘብ እንደተሰበሰበ እስካሁን በሰማነው መረጃ ሪፖርቱን፣ ዝርዝር ሪፖርቱን ወንድሞች ይሰጣሉ። ከ7 ሚሊዮን በላይ እንደገባ ነው እየነገሩን ያሉት ወንድሞቻችን። አሁን እንኳን ስመጣ እኔ እዚህ የዘገየሁት አንዲት እናት ከባንክ ቤት 110,000 ብር አውጥተው በእጅ ሰጥቼ ይዘህ ትገባለህ ብለው እየጠበቅን ነበር። Connection አስቸግሯቸው። ሐቂቃ ይህ ህዝብ በምንድን ነው ውለታው የሚመለሰው? በምንድን ነው ሊመሰገን የሚችለው? አላህ ነው ስብሐነሁ ወተዓላ ከፋዩ። አላህ ይክፈል ለዚህ ማህበረሰብ። አላህ የበለጠ እንግዲህ የማናፍርበት፣ ከዚህ በኋላ በዲናችን እንዲሁም የማንዋረድበት፣ የማንሸማቀቅባት ኢትዮጵያ፣ ለሁሉም እኩል ዜጎች ነፃነት፣ ፍትህ የተከበረባት ሀገር እንድትሆን፣ በዚሁ አጋጣሚ ለፍትህ፣ ለነፃነት፣ ለእኩልነት ሲሉ ከእኛ ጎን የቆሙ ወገኖች ሁሉ ክብር ይገባቸዋል። በሙስሊሙ ማህበረሰብ ስም እናመሰግናቸዋለን። ይሄ የእኛ ግዴታችን ነው። መልካም ለሰሩ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙኽታር ብን ሂሻም ልክ ነቅደ ሰሒፋ ላይ ያ 3 ዓመት የተጣለው ማዕቀብ እንዲቀደድ ትልቁን ስራ የሰራው አንድ ሰው ነበር አይደል? አቡ ሙኽታር ብን ሂሻም ይመስለኛል። ያን ተግባር በመፈጸሙ በድር ላይ እሱን ካገኛችሁት እንዳትገሉት እኮ ነው ያሉት። እንዲዋጋ እንኳን መጡ። ለምን? የዛ ነቅደ ሰሒፋ ላይ ውለታው አለብን አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ የዙልምና የግፍ ስምምነት፣ መካ ላይ የተለጠፈ ስምምነት እንዲቀደድ ምክንያት ስለሆነ እሱን ካገኛችሁት እንዳትገሉት አሉ ረሱል ሰለላሁ ዐለይሂ ወሰለም። ውለታው አለብን። መልካም የሰሩ ሰዎችን ልናመሰግን፣ ለሰሩት መልካም ነገርና ላደረጉት መልካም አቋም አላህ ሂዳያ እንዲሰጣቸው፣ በመልካምነታቸው እንዲቀጥሉ እኛም የታዘዝነው በዚህ መልካም መኗኗር መሆኑን ልናሳይ ይገባናል የሚል መልእክት ነው። አውፍ በሉኝ ስለዘገየው። ያው በጣም ደስተኛ ነኝ ሐቂቃ። በተለይ ደግሞ ዛሬ ከረጅም ጊዜ በኋላ የባዩሽ ጀማ ብዙ ነገር እናውቃችኋለን። ባለፉት 7-8 ዓመታት በነበረ የሙስሊም ማህበረሰብ እንቅስቃሴ ትግል ውስጥ ትልቅ ዋጋ የከፈለ፣ ከፍተኛ የሆነ፣ ዛሬ አልሐምዱሊላህ የዛ የልፋታችሁ ውጤት ቢያንስ በጅምር ደረጃ የተሻለ መንግስት እንዲመጣ ምክንያት ሆኗል። እነ ሻህ ሰላምን አምጥተናል። የበለጠ መስራት እንዲችሉ፣ እነሱ ደግሞ የተሻለ ተክተው የተሻለ ተቋም መስርተው እንዲሄዱ አማና እንዳለባቸው የበለጠ አማናቸው የምናጠነክርበት ጊዜ ላይ ነው ያለነው። ጠንካራ ተቋም ከኖረ የበለጠ መስራት እንደምንችል ትልቅ መልእክት ተላልፏል ለመጅልሱ። መሪ ካገኘ ህዝቡ እንደሚመራ፣ ለዲኑ ጠበቃ የሚሆን መሪ ከመጣለት ከጎኑ እንደሚቆም፣ ስለ ዲኑ የሚታገሉ መሪዎችን ህይወቱን መስጠት የሚችል ህዝብ እንዳለ የባዩሽ መስጊድ ህዝብ ምስክር ስለሆነ ጀዛኩሙላህ ኸይር ነው ብለው ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ተክቢር፣ ተክቢር። ማሻአላህ ኡስታዝ ሳይወድ ይሰማል። ወደ ውጭ አካባቢ ካልተሰማቸው እስካሁን ድረስ ማሻአላህ ባዩሽ መስጂድ ከባለፈው ከጥር 22 ጀምሮ እስካሁኗ ሰዓት ድረስ እየገባ ነው። አሁን እንኳን የደረሰኝ አለ። ሰዓዳ መሐመድ በሽር ነዋሪነቱ አሜሪካ በስሜ 20,000 ብር አስገቡልኝ ብላለች። በጣም እናመሰግናለን። ከዛ ግን አንድ በጣም ደስ ያለኝ ነገር አሁን መጥቶልኛል። አንድ የፈጠራ ኢማድ መሐመድ ኤልቲቪ ላይም ዛውያ ላይም የተለያዩ የፈጠራ ስራዎችን እያሳየ ያለ ነው። ለሞጣ ወንድሞቼ ወገኖቼ
ማሻአላህ ያው እናታችን አሁን እንግዲህ ኔትወርኩ ሰርቶ 110,000 ብሩን ልከዋል። ወይዘሮ ዱሲት መሐመድ 110,000 ብር እች እናታችን በስልክ ማግኝቻቸው ነበር ቅድም፣ በ cash ነው የላኩት። አላህ ያክብራቸው፣ አላህ ይጠብቃቸው። ሐቂቃ እንግዲህ ዙርያ ሳሊሕ እንዲሰጣቸው፣ እነሱንም ከዓፊያ ጋር የሆነ ዑምርን ለኸይር ስራቸው ለአኸራ የሚሆን ዋስትና እንዲሆንላቸው ያወጡትን ነገር ሁላችንም ዱዓ እናደርግላቸው ማለት ነው። እኔ እስካሁን ድረስ ቀጥታ ወደ ፕሮግራሙ ስለገባሁ ስሜት ውስጥ ስለነበርኩ ይህንን ራሱ አላየሁትም። ይሄ ሁሉ ሞባይልና ይሄ ሁሉ ብር ፊት እንደተቀመጠ አላየሁትም። ሐቂቃ ነው ወርቁን ምናምን አሁን ነው የማየው እና በጣም የሚያጅብ ነው። የባዩሽ ጀማ አላህ ይቀበላችሁ። ባረከላሁ ፊኩም።
ስላለን እስካሁን ድረስ ምን ያህል በ cash ገባ፣ ምን ያህል ንያ ነበረ፣ ያልገቡ ሂሳቦችን አንድ ጊዜ ጠቅለል አድርጌ ጌጣጌጦችንም ለመግለጽ እወዳለሁ። በመጀመሪያ እንግዲህ በተለያዩ page ኦች ላይ በ cash የተሰበሰበውን በንያ slip ያስገቡትን ጨምረን አምስት ነጥብ ወይም ደግሞ 5,510,638 ብር ነበረ። አሁን ደግሞ በሁለት እስከ ትናንትና ማታ ድረስ እንግዲህ ለውጡን አዩት፣ 6,559,270 ብር። ሌላ በጌጣጌጥ በጣም እንደምታዩት እዚች ጋር በጣም ብዙ ነው የሚታየው። የብር ቀለበት 53 ፍሬ፣ የወርቅ ቀለበት 26 ፍሬ፣ የጆሮ ጉትቻ የብር 20 ፍሬ፣ የጆሮ ጉትቻ በወርቅ 26 ፍሬ፣ አንገት ሀብል በብር 35፣ የወርቅ ደግሞ 5፣ bracelet የብር 6፣ የወርቅ ደግሞ 3፣ ሞባይል ደግሞ የተለያዩ ሞባይሎች እዚህ ጋር ይታያሉ። አይፎን ይታየኛል፣ ኖኪያዎች ይታዩኛል፣ የተለያዩ አሉ። በአጠቃላይ ድምራቸው 12 ሞባይል። የእጅ ሰዓቶች ደግሞ በጣም ያማምራሉ። አንዱን ወስዶ ይመስለኛል 7 ፍሬ አጠቃላይ ገብቷል። ከዚህ ይሄ እንግዲህ ገና ወደ ብር አልተቀየረም ወደ ገንዘብ ግን ከሞጣ የድጋፍ ማሰባሰቢያ አብይ ኮሚቴ እዚህ ተገኝተዋል። ለእነሱ ርክክብ እንፈጽማለን ማለት ነው። በተጨማሪ የዚህ የሀደሬ ሰፈር ጀማዎች አሉ። በተለያየ ሀገር ያሉ ሳኡዲ፣ ሪያድ ምናምን ያሉ ወደ ዱባይ፣ አሜሪካን፣ ካናዳ የቴሌግራም የዋትሳፕ group አላቸው። በዛ የገቢ ማሰባሰቢያ አድርገው እስካሁን በግምት የገባም ያልገባም ይኖራል። በእርግጥ ከ500,000 ብር ያላነሰ እስካሁን ድረስ ንያና የተሰበሰበ በአጠቃላይ ድምር ሪፖርት ደርሶኛል። ተክቢር። እነዚህ ሰዎች እዚህ ሀደሬ ሰፈር ነዋሪ የነበሩ አሁን ከባህር ማዶ የሚገኙ ወንድምና እህቶች ናቸው። እንግዲህ ከ500,000 ያላነሰ እንግዲህ እነዚህን ስንደማመር ጌጡን ምናምን ሳይጨምር ወደ 7 ነጥብ ምናምን ሚሊዮን ይሆናል ማለት ነው። ይህ ከባዩሽ መስጂድ ነው። ይህንን በማድረግ ደረጃ የተረባረቡ ወጣቶች፣ የጎረቤት ወጣቶች እንዲሁም ጎረቤት አጎራባች ቀበሌ እንዲሁም አጠቃላይ የዚህ ጁምዓ የምትሰግዱ የባዩሽ ጀማዓ ሰጋጆች ኡማዎች በሙሉ በጣም ልትመሰገኑ ይገባል። ይህንን ፕሮግራም ሲደረግ ባዩሽ ላይ እንግዲህ አጎራባች የሆኑ መስጂዶች አሉ። እነሱም እዚህ ላይ ርብርብ እንዳደረጉ ለመግለጽ እወዳለሁ። ይመስለኛል አንድ ኢማም የአዩ ወይም ደግሞ መሐመድ መስጂድ ይታዩኛል። እሳቸውም ኢንሻአላህ የተሰማቸውን ስሜት እንዲገልጹ እናደርጋለን። ሌላ አሁን በጣም ደስ የሚል ብቻ ጥሩ ስሜት የፈጠረብኝ አንድ ነገር አለ። እሱን ደግሞ ኡስታዝ አቡበከር የተወሰነ ማብራሪያ ቢሰጥ ደስ ይለኛል። ወደ እሱ ጋብዛቸዋለሁ።
ያው ሰዓት ሄዷል። ይሄ ነገር ወንድማችን ቅድም ስሙ ሲገለጽ ነበር። በእጁ ሰርቶ ያመጣው ሰዓት ነው። በጣም ያምራል እንደምታዩት። አሁን የጁማ ሰዓት ላይ ጨረታው አይገባም። ጨረታው ሳይጠቀስ ወንድማችን እሱ ነው። ባረከላሁ ፊክ፣ አላህ ይቀበል። ጀዛከላህ ኸይር። እንግዲህ አሻራቸውን ለእንደዚህ አይነት ኸይር ተግባር እንደምታዩት ጨረቃና ኮከብ አለው። ከስር ደግሞ ሞጣ ይላል። በጣም ያምራል። ሐቂቃ በጣም የሚያምር ሰዓት ነው። እንግዲህ ይህንን ሰዓት ያለምንም ቅድመ ሁኔታ ለእኔ ይገባኛል ብሎ በፈለገው 100,000 ብር የሚሆን በፈለጉት ሺህ ብሮች እኔ ወስደዋለሁ የሚል ሰው ከነዚህ ሰዓቶች ጀርባ ወይም ከነዚህ አይነት እቃዎች መልእክቶች ጀርባ አንድ ምን ያክል ሰዎች በዚህ ጉዳይ ላይ እንደተጨነቁ ወንድማችን የመሰሉ ማሳያ ነው። ታሪካዊ ክስተት ነው። እንደዚህ አይነት ነገሮች ታሪካዊ ተግባራቶች ናቸውና ከእቃው የበለጠ ወይም ደግሞ ከእቃው ከጉዳዩ የበለጠ ታሪኩ እንደ ትውልድ የምንሻገርበት ሞዴል ሆኖ መነሳት የሚችልበት ማሳያ የሚሆንበት ስለሆነ ሁላችንም በዚህ ላይ መሳተፍ እንደምንችል ነው የተገለጸው። አሁን ወደዛ ውስጥ ጁማው ሰላት ስለደረሰ ወደዛ ውስጥ አይገባም። አሁን ግን ጁማው ሳይገባ እኔ በዚህ ወስደዋለሁ ብሎ የሚነይት ካለ እንደመነሻ እሱን ወስደን በኋላ ሀሳብ መቀበል ይቻላል ኢንሻአላህ።
እየሰራ ያለሁት አሁን በተወሰነ መልኩ የተለያዩ ሚዲያዎች ላይ ስራዎችን እያቀረብኩ ነው ያለሁት። አሁን በዚህ ሳምንት ውስጥ የሚታይ በዛውያ ቲቪ ዛውያ ልዩ በሚል ሙሉ ፕሮግራም ተቀርጿል። ምን ለማለት ፈልጌ ነው፣ ወጣቶቻችን ማለት ሙስሊሙ ኡማ ወጣቱ አብሶ በተለይ ስራ የለም የሚለውን አይምሮ ትንሽ በተወሰነ መልኩ ማስተካከል ቢችል ብዬ አብዛኛው ነገሮች በዚህ ላይ ከምታያቸው ውጪ ከወዳደቁ ነገሮች ነው የምሰራው ብዙዎቹ። ምክንያቱም የሚጣል ነገር አለ ብዬ አላምንም። የሞጣ ጉዳይ ውስጤን በጣም ነው የነካኝ የሰበረኝ እና ቤተሰብ family የሚኖረው ድሬዳዋ ነው። እኔ የምሰራው በእናቴ ስም ይሁንልኝ ብዬ ነው። ከእናት በላይ ማንም የለም ብዬ ነው የማምነው። ምክንያቱም ለእኔ ህይወት ለእኔ እዚህ መድረስ ካለ ባሻገር እናቴ የህይወት መስዋዕትነት ከፍላልኝ ነው ለዚህ የበቃሁት ብዬ ነው የማስበው። ስለዚህ የእኔ እናት ለእኔ መስዋዕትነት እንደከፈለችው ለሌሎቹም ደግሞ እኔ መክፈል አለብኝ ብዬ አስባለሁ። ምክንያቱም እኔም እነሱ እኩል ነን ብዬ ስለማስብ የተጎዱት ማህበረሰቦች እኔ እንደተጎዳው ነው የማስበው። ሁላችንም የአሁኑ ርብርብ ማሳያ ነው እና በተቻለ መልኩ ጥሩ ስራ ሰርተን ስማችንን ከፍ የምናደርግበት ሁኔታዎች ቢፈጠሩ ደስ ይለኛል። ከነ ኡስታዝ አቡበከር ጋር ከአሁን በኋላ የሚያስፈልጉ ነገሮች ካሉ ለጨረታ መቅረብም ካለባቸው መስራት ያለብኝን ሁሉ ለመስራት ዝግጁ ነኝ።
ተክቢር ተክቢር።
ሌላ ወጣቱ ልምድ መቅሰም የሚፈልግ ካለ እኔ ክፍያ ምንም ነገር አልፈልግም፣ ግን መስራት ስራ ነው ሰው ክቡር የሚያስከብረው። ኢማን ያለው ሰው ሲሰራ ያምርበታል፣ በረካውም ያን ያህል ነው የሚሆንለት እና እንዳልኩ ነው። እያንዳንዷ ነገር መሬት ወድቃ የምታያት value አላት፣ ዋጋ አላት እና እነሱ ነገሮች ስለምንሰራ በዚያ መልኩ መስራት የሚፈልግ ሰው ካለ አድራሻ መስጠት እችላለሁ። ማየት ይችላል፣ መልመድ ይችላል። አብረን ተያይዘን ማደግ እንችላለን። ምክንያቱም ልዩ ነን ያለን ሰላማዊ ሰዎች ስለሆነ ሰላማችንን በዓለም ዘንድ የሚታወቅበት መንገድ ምሳሌ መሆን የምንችል ነን እና ያንን እንድንሰራ ነው የማስበው። አመሰግናለሁ።
ወንድማችን ኢማድን እናመሰግናለን። እናቱንም ደግሞ የበለጠ አፊያ ሰጥቶለት ኢንሻአላህ ለእናቱ ሞዴል መሆን የሚችል ልጅ አላህ ያድርገው። እናቶቻችን ልጆቻቸው እንዲሁም ደግሞ በተግባር ቅድም እንዳየነው በ cash እንግዲህ ትናንት አንዲት እናት diamond ጌጥ ነው ይዛ የመጣችው፣ የአንገት እና የጆሮ diamond፣ ወርቁ በ diamond ያለው ማለት ነው። እና እንደነዚህ ሰዎች ሐቂቃ ከእነዚህ ሰዎች ሲታዩ ነው ዲኑ ምን ያክል ሰው እንዳለው የምናይበት እና ብዙ ነገር አሳይቶናል። ይሄ ቦታ ለሁሉም ይህን ለሚያደርጉት ሁሉ አላህ ከጎናቸው እንዲቆምላቸው እና እንትላለን። እንግዲህ በእጅ የተሰራ ስራ ነው። ነቢዩ ስ ሰለም ሐዲስ እንደገለጹት አላህ የሚወዳት እጅ በመስራት የለፋች እጅ ይላሉ ረሱል ዐለይሂ ሰላም። እጅ እያዩ የደከሙ እጆችን እንደዛ እንዲሆን ተስፋ እናደርጋለን። ለዚህ ሰዓት እንግዲህ ስም ሰይመንለት ወደ ቀጣይ ፕሮግራማችን ብንሄድ ነው የሚሻለው። የሚሰይምለት ሰው አለ ለዚህ ሰዓት? እኔ ያለው እንግዲህ 10,000 ብር ወንድማችን 10,000 ብር እያለ ነው። ባረከላሁ ፊክ። እንደ መነሻ አድርጎ 10,000 ብር ብሏል። መነሻው ነው 10,000 ብር፣ መጨረሻው አይደለም። በዚህ ነው የምወስደው የሚል ሰው ካለ ሰዓቱን በኋላ ላይ ከሰላት በኋላ መወዳደር ይችላል ኢንሻአላህ። ባረከላሁ ፊኩም። አላህ ይቀበላችሁ። ሁላችሁም ሽክራን። ሰላም።
እሺ፣ አንድ ሁለት ፕሮግራም ይኖረናል። አጭር አንድ አንድ ደቂቃ፣ ምክንያቱም ከተያዘው መርሃ ግብር እንዳንወጣ። ከጎረቤት መስጂድ ከአዩ መስጂድ የተወሰነ የተሰማቸውን ስሜት እንዲናገሩ እፈልጋለሁ። ይሻላል። በቃ ከሰላት በኋላ ይሻላል።